ለአዶናይ ያን ሁሉ ገንዘብ፣ in millions የሚቆጠር ገንዘብ በ gift መልክ የሰጣችሁ በአጠቃላይ እጅግ ሲበዛ አሽቃባጭና ወረተኛ ናችሁ። I'm sorry እንደዚህ ስላችሁ ማለት ነው። ግን it's the truth፣ እውነታው ይሄ ስለሆነ ነው። ለምን ካላችሁ በደንብ አዳምጡኝ። በተለይ በዚህ ዘመን ኢትዮጵያ ውስጥ ማለት ነው፣ ከቤታችሁ ስትወጡ ልክ መንገድ ዳር ላይ እንደተጣለ ድንጋይ የሰው ልጅን ነው የምታገኙት ወድቆ ማለት ነው። ወይ ተርቦ ወይ ታሞ በጣም በሚያሳዝን ሁኔታ መታከሚያ አጥተው ማለት ነው፣ ከሆስፒታል ተባረው ከነ IV ያቸው ማለት ነው ግሉኮሳቸውን ተሸክመው በየመንገድ ዳሩ ወድቀው ለሕክምናና ለሆዳቸው እራብ የሚለምኑ እጅግ በጣም ብዙ ወገኖቻችን አሉ። በጣም ብዙ ማለት ነው። ስንቱ እንደሚያለቅስ፣ ስንት እናት ልጄን አሳክሙልኝ፣ ማሳከሚያ የለኝም፣ ድሃ ነኝ እያለች እያለቀሰች የምትማጸን ስንት እናት አለች ቲክቶክ ላይ ማለት ነው። ስንት ወጣት መስራት በሚችልበት እድሜ ላይ የአልጋ ቁራኛ ሆነው መታከሚያ አጥተው ቤታቸው ላይ ከአልጋ ጋር ተጣብቀው ተኝተው የእኛን እጅ የሚፈልጉ ስንት ከአዶናይ በላይ ችግር ውስጥ ያሉ ስንት ወገኖቻችን አሉ። እነዚህ ሁሉ የተቸገሩ ወገኖቻችሁ እያሉ ካናዳ ለሚኖር አንድ ወጣት፣ በቲክቶክ ከ1 ሚሊዮን በላይ follower ላለው፣ ዩቲዩብ ላይ ገንዘብ ለሚሰራ፣ ብዙ አማራጮችና እድል ላለው አንድ ልጅ በዚህ ልክ ይህን ሁሉ ብር አሳልፋችሁ መስጠታችሁ ለልጁ ማዘናችሁን ሳይሆን ልታይ ልታይ ማለታችሁን፣ አሽቃባጭና ወረተኛ መሆናችሁን ነው የሚያሳየው። ካላሽቃበጣችሁና ወረተኛ ባትሆኑ ኖሮ ለሚቀድመው ቅድሚያ ትሰጡ ነበር። ስለዚህ አዶናይ፣ ሕሊና አለኝ ብለህ የምታስብ ከሆነ፣ ፈጣሪ የምትፈራ ከሆነ፣ ልክ እንደዚህ ወንድማችን ከዚህ ቀደም እርዱን ቸግሮኛል ብሎ ብዙ ብር ከተሰበሰበለት በኋላ ከራሱ ጋር በመነጋገር ሕሊናውን ማምለጥ ስላልቻለ አሳልፎ ለተቸገሩ ወገኖቹ ሰጥቷል። ከኔ የባሰ ችግር ውስጥ ላሉት ብሎ አሳልፎ ሰጥቷል። ስለዚህ አንተ ወጣት ነህ፣ የምትኖረው ካናዳ ነው። ከ1 ሚሊዮን በላይ follower ያለው ቲክቶክ account አለ። በዩቲዩብ ራሱ ገንዘብ ትሰራለህ። ስለዚህ አሁን ያጋጠመ ችግር ጊዜያዊ እንጂ በእርግጠኝነት ካለ ብዙ አማራጭ አንጻር፣ እድል አንጻር ነገ የተሻለ ደረጃ ያለ ማንም እርዳታ መድረስ እንደምትችል አንተም እኛም እናውቃለን። ስለዚህ ካንተ ጋር በፍጹም ሊነጻጸር በማይችል መልኩ እጅግ አስከፊ ችግር ውስጥ ያሉ እጅግ በጣም ብዙ ወገኖች ኢትዮጵያ ውስጥ አሉና አሳልፈህ ይሄን ብር ለእነሱ እንድትሰጥ በትህትና ነው የምጠይቅህ፣ በትህትና ማለት ነው። ለአሽቃባጮችና ለወረተኞችም ትክክለኛውን ትምህርት ትሰጣለህ ብዬ አስባለሁ በዚህ መንገድ ካደረግ። በመጨረሻም አሽቃባጮችና ወረተኞች እስከ መች ታሽቃብጣላችሁ? እስከ መች? በዚህ ልክ ወረተኛ ነው። Share እያደረጋችሁ አድርሱላቸው።